ወጣት ናርዶስ አለበል በአዲስ አበባ ከተማ ልደታ ክፍለ ከተማ ወረዳ 1 የከተማ ግብርና በማስፋፋትና በማዘመን ስራ ተሰማርቶ ይገኛል። ከ5 ዓመታት በፊት በመንግስት ተቋማት ተቀጥሮ ይሰራ የነበረው ወጣት ናርዶስ በራስ ጥሮ ግሮ ለመለወጥ ህልሙን ለማሳካት ወደ ከተማ ግብርና አማትሯል። ከተማ አስተዳደሩ ለከተማ ግብርና በሰጠው ትኩረት ተነሳስቶ ከቀሪ ቤተሰቦቹ ጋር በመደራጀት መንግስት ባመቻቸው የመስሪያ ሼድና የ300 ሺህ ብር ብድር የእንስሳት ተዋጽኦና ከብት ማደለብ ውጤታማ መሆናቸውን ይናገራል።
መንግስት ስናስፈቅድ ይህንን ቦታ ተሰጠንና ወደ 6 7 ላሞች ነበሩን። አሁን ወደ 30 ላሞች አሉ። በሱ ላይ እየሰራ ነው። ወደ 5 ቀፎ አለ። ወደ 200 የሚሆኑ ዶሮዎች አሉ። እርሻ ሰፋፊ እርሻዎች አሉ። እሱን እየሰራ ነው። ብድር የወሰድነው 300 ሺህ ብር ነበረ። አሁን እሱን ከፍለን ጨርሰን አሁን ደግሞ ወደ ተሻለ ለመሄድ ሌላ ተበድረን ደግሞ ለመስራት እያሰብን ነው። አሁን ወደ ከ1 ሚሊዮን ብር በላይ ካፒታል አለን። ላሞቹ አንድ ላም 30 ሊትር የምትታለብ ላም አለች። ማለት ከ30 ሊትር የሚታለቡ ላሞች አሉ። ከ30 ሊትር እንግዲህ እስከ 20 ሊትር በተዋረድ ይታለባሉ ላሞች። ከ30ዎቹ ላሞች ቢያንስ 15ቱ የሚሆኑ ይታለባሉ።
በተመሳሳይ በልደታ ክፍለ ከተማ በወረዳ 4 በከተማ ግብርና የእንስሳት ተዋጽኦና ከብት በማደለብ የተሰማሩት ቅዱስ ናርዶስና ቤተሰቦቻቸው ማህበር ከመንግስት በወሰዱት ብድር በቀን እስከ 50 ሊትር ወተት ለገበያ በማቅረብ ስኬታማ ተግባራትን እያከናወኑ እንደሆነ ያስረዳሉ።
400,000 ብር አገኘን ከመንግስት ብድር። ያንን የፈረንጅ ላም ገዛን። 3 የፈረንጅ ላሞች ገዛን። አሁን ወደ አሉ የሚባሉ 10 ከብቶች ናቸው የፈረንጅ ያሉት እና 2 ጥጃዎች ናቸው። ያው አበሾቹ የነበሩት ናቸው እና ጥሩ ነው። 20ም 50ም እናልባለን። የምናስረክበው በ50 ብር ነው። ሙሉውን የሚረከብ ካገኘ ማለት ነው። ቀጥታ እንዳለ የሚወስድ 50 ብር እናስረክባለን። እቤት ደግሞ መጥቶ ለሚከራይ ሰው ክራይ ስለሆነ ግማሽ ሊትር ምናምን ስለሆነ እንትን የሚለው በ55 ብር ነው የምናከራየው።
ይሁን እንጂ ስራውን በማስፋት ለከተማዋ ነዋሪዎች በተመጣጣኝ ዋጋ የእንስሳት ተዋጽኦ ለማድረስ እንዲሁም የሚጠብቁ ለውጥ ላይ ለመድረስ የመኖ ዋጋ መናርን ጨምሮ የቦታ ማስፋፊያ ቅሬታ እንዳላቸው ማህበራቱ ይገልጻሉ።
ራሳችን ነበር የምንሰራው የነበረው። ከዛም በኋላ ሰራተኞች እየቀጠረን አሁን ከ20 በላይ ሰራተኞች አሉ። ቤት መስራት እንፈልጋለን። ምግብ የለም። መኖ በሀገር ደረጃ ነው። በመንግስት ደረጃም ሄደን ተወያይተን ነበረ። በመንግስት ደረጃ መኖ የለም።
አሁን ትልቁ ችግር መኖ ነው። አሁን መኖ እንደው እኔ የመንግስት አካል ትልቁ የሚሰማ ካለ የቢራ ጭማቂ ከሌሎች ነው የምናመጣው። አሁን እኛ አሁን አንድ አይሱዚ ማምጣት እንችላለን። ቀጥታ ግን ከዛው ከድርጅቱ እንድናመጣ ቢደረግ።
በዘርፉ የተደራጁ ማህበራት ከራሳቸው አልፈው ለሌሎች የስራ ዕድል የፈጠሩ ሲሆን በዘላቂነት ራስን ለመለወጥ የሚያስችል እውቀት እየጨበጡ መሆኑን የስራ ዕድል የተፈጠረላቸው ወጣቶች አብራርተዋል።
ለላሞች ምግብ ማቅረብና በሰዓቱ ማለብ ነው ስራዬ። አሪፍ ነው። ከዚህም ከመጣው ብዙ እውቀት አግኝቻለሁ። ለላሞች ምን አይነት እንክብካቤ እንዳላቸውና ወደፊት ምን መስራት እንዳለብኝ ወይም እኔ ወደፊት መስራት የምፈልገው ስራ ይሄ እንደሆነ ተረድቻለሁ።
ከመጣሁ 3 አመት ሆኖኛል። ከነሱ የተማርኩት የስራውን አካሄድ፣ ከብቶቹን ጤንነታቸውን መጠበቅ፣ የከብቶቹን ምግብ አሰጣጣቸውና ምን እንደጎደለና ምን እንዳልጎደለ ከነሱ እውቀት መውሰድ።
እንስሳት መኖ አቅርቦትን ለመፍታት ከቢጂአይ ኢትዮጵያና ሌሎች ፋብሪካዎች ጋር በመነጋገር ችግሩን ለመፍታት እየተሰራ ነው ሲሉ የክፍለ ከተማው አርሶ አደርና የከተማ ግብርና ልማት ጽሕፈት ቤት ኃላፊ አቶ በፍቃዱ ኃይሌ ተናግረዋል።
ቶሎ በሚፈልጉት ዋጋ፣ እነሱ በሚያስቡት ዋጋ፣ ተመጣጣኝ ባልሆነ ዋጋ የሚቀርብበት ሁኔታዎች አሉ። ስለዚህ እንደውም ከተማው አንድ ትልቅ መድረክ ፈጥሮ ነበር በዚህ ጉዳይ ላይ እና በዚሁ ተወያይተን ተነጋግረን እንደ ከተማም በዚህ በመኖ ጉዳይ ላይ ሌሎች ባለሀብቶችንም በዚህ በዘርፉ እንዲገቡ፣ እንዲሰማሩ፣ እጥረቱን ለመሸፈን የተለያዩ ስራዎች መሰራት እንዳለባቸው ሙሉ ታምኖበት የተጀመሩ ስራዎች አሉ እንደ ከተማም ኮሚሽንም ማለት ነው። ስለዚህ እሱን የማጠናከር ስራ መስራት እንደሚጠይቀን፣ ሁለተኛ ደግሞ ከነማን ነው እኛ ማግኘት የሚገባን ይህንን የመኖ አቅርቦት፣ የዶሮም ሊሆን ይችላል፣ የሚም ከተለያዩ አካላት ጋር ከአዲስ አበባ ወጣ ብለንም ጭምር ዙሪያውን ካሉ ክልሎችም ዞኖችም ጋር ተሳስረን እንደ ክፍለ ከተማችን መጠቀም የሚገባቸውን በዘርፉ የተሰማሩ ሰዎችን መጥቀም እንዳለብን ነው። እኛም እዚህ ላይ እየሰራን ነው ማለት ነው።
በልደታ ክፍለ ከተማ 27 ነባርና አዲስ ማህበራት በከተማ ግብርና ተሰማርተው በመስራት ላይ ይገኛሉ።